እግዚአብሔር በሰጣቸው ዕድሜ፣ እግዚአብሔር በሰጣቸው ጊዜ ማለት ነው። ቅዱሳኑን የሚመለከት ነው። እስመ በኩሉ መዋዕሊሁ፣ መዋዕል ማለት ዘመን ማለት ነው። እግዚአብሔር በሰጣቸው የዕድሜ ዘመን፣ የጊዜ ዘመን ወተቀንዩ ለልዑል፣ ተቀንየ ማለት ተገዛ ማለት ነው። ተቀንዩ ማለት ተገዙለት። ለማን ተገዙ? ለልዑል። እግዚአብሔር በዕድሜያቸው በሕይወታቸው በሰጣቸው ጊዜ ለልዑል እግዚአብሔር ለአምላካቸው ምን አደረጉ? ተገዙ። ተቀንዩ ለልዑል በሕይወቶሙ ይልና ምን አድርገው ነው እኒህ ቅዱሳን የተገዙት ቢባል፣ ከመ ፍጹመ ይዕቀቡ ሕጎ ለዘመሃሮሙ፣ ያዘዛቸውን ያስተማራቸውን ሕጉን ትእዛዙን ጠብቀው ለመኖር በመሻት በሕይወታቸው በዕድሜያቸው ሁሉ ለእግዚአብሔር ተገዙ የሚለው ሊቃውንቱ ትላንት ሲያቀርቡ ከነበረው ኃይለ ቃል ላይ ወረድ ይልና ፈጸሙ ገድሎሙ ይላል። ሰፊ ነው። እንትኑን የተወሰነ አንስቼ ነው። ፈጸሙ ገድሎሙ፣ ገድላቸውን ፈጸሙ። አዎ፣ ራሳቸውን ትተው፣ የራሳቸውን ክብር ትተው የእግዚአብሔርን ክብር ሲጠብቁ ኖረው፣ ወንጌልን ሲያስተምሩ፣ በሕዝቡ ውስጥ ያለውን ደዌውን፣ የክፉን ስራ፣ የአጋንንትን ስራ ሁሉ ሲያስወጡ ቆይተው ቅዱስ ጳውሎስ እንዳለ ሩጫዬን ጨርሻለሁ፣ ገድሌን ፈጽሜያለሁ እንዳለ እኒህ ቅዱሳን፣ አዎ፣ የክርስቶስ ሰምራም የአቡነ ተክለ ሃይማኖትም የቅዱስ ቶማስም ዕረፍት የሚዘከርበት ስለሆነ ገድላቸውን ፈጸሙ፣ ፈጸሙ ገድሎሙ። ለአናንያ ለአዛርያም ለቂርቆስና ለኢየሉጣም የሚነገር ነው ይሄ። ለእግዚአብሔር ተገዝተው ለእግዚአብሔር፣ ሰው ለሰው ይገዛል በገንዘብ በጉልበት። እነዚህ ግን እግዚአብሔርን ወደው እግዚአብሔርን አፍቅረው ስጋቸውን ጠልተው ለነፍሳቸው ተገዝተው ኖሩ። አዎ፣ ከመ ፈጸሙ ገድሎሙ፣ ገድላቸውን ፈጸሙ ይልና ዘአሰፈዎሙ ይላል። ከልጅነታቸው አንስቶ እስከ ፍጻሜያቸው ድረስ ለእርሱ ስለተገዙ፣ የሚጠበቅባቸውን ስራ ስለሰሩ ዘአሰፈዎሙ ሰጣቸው፣ የሚገባቸውን ከሚገባቸውም በላይ ማለት ነው። ከሚገባቸውም በላይ እግዚአብሔር የሚያደርግልን ቸርነት፣ የእግዚአብሔር ምሕረት በእኛ ጽድቅ የሚወሰን አይደለም። እኛ ጾመኛ ስለሆንን፣ እኛ ጸሎተኛ ስለሆንን፣ እኛ በጎ ስራ ስለምንሰራ ከእግዚአብሔር ቸርነት ጋር የሚመጣጠን አይደለም። ወሰን የለውም የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ፍቅር፣ የእግዚአብሔር ስጦታ መጠን የለውም። ግን ዘአሰፈዎሙ የሚገባቸውን አደላቸው፣ ሰጣቸው። ዘአሰፈዎሙ እግዚአብሔር መሐሪ ነውና ለማዳን ምክንያት ስለሆነ የሚፈልገው። ያ በላዔ ሰብእ የብዙ ሰዎች ነፍስ የበላው ስምዖን የእመቤታችንን ስም አስቦ ያንን ውሃ ስለሰጠ እግዚአብሔር ማረው። ስለ እመቤታችን ቃል ኪዳን ነው። እሱ ከሰራው ኃጢአት፣ እሱ ካጠፋው ነፍስ ጋራ የሰጠው ጥርኝ ውሃ የሚወዳደር አይደለም። እግዚአብሔር ግን ለማዳኛው ለእኛ ድህነት ምክንያት ስለሆነ የሚፈልገው ማለት ነው። እኒህ ቅዱሳን ዛሬም ድረስ ልጅ የሰጣቸው ማለት ነው። የራሳቸው የስጋ ልጆች የሏቸውም አቡነ ተክለ ሃይማኖት። እኛ የመንፈስ ቅዱስ ልጆቻቸው ነን። ይልቁንም ኢትዮጵያውያን ኢትዮጵያዊው ጻድቅ ስለሆኑ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምዕራብ እየተዟዟሩ አምልኮተ ጣዖትን ከኢትዮጵያ ለማጥፋት የደከሙ፣ ቃለ እግዚአብሔርን ለማስፋፋት የደከሙ፣ የአጋንንትን የባዕድ አምልኮን ከኢትዮጵያ ያጠፉ ታላቅ ጻድቅ አባት ናቸው። ስለዚህ መዝሙሩ ምንድን ነው? ዘአሰፈዎሙ ይልና ወነሥኡ ዕሴቶሙ ይላል። አዎ፣ እግዚአብሔር ሲሰጥ የማይቀበል የለም። የእግዚአብሔር ቸርነቱ ብዙ ነውና የሰጣቸውን ክብር ተቀበሉ። ቅዱስ ጳውሎስ ሩጫዬን ፈጽሜያለሁ፣ ገድሌን የፈጸምኩ፣ ሩጫዬን ጨርሻለሁ፣ ገድሌን ሃይማኖቴን ጠብቄያለሁ ይልና አክሊል ተዘጋጅቶልኛል። በሰማይ ስለ አገልግሎቴ፣ ሃይማኖቴን ስለመጠበቄ፣ በሃይማኖት ጸንቼ በመኖሬ የድል አክሊል ተዘጋጅቶልኛል ይልና ይህ ለእኔ ብቻ አይደለም፣ እግዚአብሔርን ለሚያምኑ፣ በስሙ ለታመኑ፣ ተስፋ ላደረጉ ሁሉ የሚሰጣቸው ነው ይላል። ትላንት ሊቃውንቱ ከዘመሩት መዝሙር አንዱ ዘአሰፈዎሙ ዕሴቶሙ ዘነሥኡ፣ የድካማቸውን ዋጋ የአገልግሎታቸውን ዋጋ ተቀበሉ ይላል። በዚህ በወንጌል የተጻፈው በመጻጉዕ በገብርኄር የሚታሰባል። አንድ ሰው ለሶስት ሰዎች ገንዘብ ሰጣቸው ይላል። አምስት መክሊት የሰጠው አለ፣ ሁለት መክሊት የሰጠው፣ አንድ መክሊት የሰጠው አለ። በሉ ይህንን ሀብት ይህንን ገንዘብ ወጥታችሁ ወርዳችሁ ነግዳችሁ አትርፋችሁ አትርፋችሁ አምጡ ብሎ ላካቸው። ሶስቱም ወደ ተሰማሩበት ሄዱ። አንደኛው የምናውቀው ታሪክ ነው፣ ሁል ጊዜ የሚነገር። ባለ አምስት መክሊት የተሰጠው ቆላ ወርዶ ደጋ ወጥቶ ለፍቶ ደክሞ እጥፍ አድርጎ አዘጋጀ። ጌታው ሲመጣ ምን ቢጠይቀኝ ምን እሰራለሁ፣ ምን አደረክ ብባል ብሎ የጌታውን አደራ ሳይደብቅ የሚችለውን ስራ ሰርቶ ጠበቀ። ሁለት መክሊት የተሰጠውም እንደዚሁ ወጥቶ ወርዶ ለፍቶ ደክሞ ጌታው ሲመጣ አዘጋጀ። አንደኛው ግን ሰነፍ ነበረና የተሰጠውን መክሊት አልተጠቀመበትም። ቢጠፋብኝስ፣ በኋላ አምጣ ብባል ምን አደርጋለሁ ብሎ ፈርቶ፣ ይህ ሰው ክፉ ነው፣ ፈራጅ ነው፣ ኃይለኛ ነው፣ በኋላ ገንዘቡን ቢጠፋ ቢያስጨንቀኝ ምን አደርጋለሁ ብሎ ቀበረው ይላል፣ እንዳይጠፋ። ያ ጌታ መጥቶ ሲቆጣጠራቸው አትርፈው የጠበቁት ባለ አምስቱ እና ባለ ሁለቱ የበለጠ ክብር የበለጠ ጸጋ ተሰጣቸው። ያኛው ደግሞ ተፈረደበት። እነ አቡነ ተክለ ሃይማኖት፣ እነ ቅዱስ ክርስቶስ ሰምራ፣ እነ ቅዱስ ቶማስ እንዲህ ናቸው። እግዚአብሔር በሰጣቸው ጸጋ፣ እግዚአብሔር በሰጣቸው መክሊት አትርፈው አትረፍርፈው ለእግዚአብሔር ሲቆጣጠራቸው ማለት ምን አደረጋችሁ፣ ምን ሰራችሁ ብሎ ሲላቸው፣ ይሄው በሰጠኸን በዕድሜ ዘመን ከልጅነት እስከ እውቀት፣ እንግዲህ አቡነ ተክለ ሃይማኖት ሰፊ ነው። ገና ከሕፃንነታቸው ስብሐት ለአብ፣ ስብሐት ለወልድ፣ ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ ብለው ያመሰገኑ ጻድቅ አባት ናቸው። ክብራቸው ሲታወቅ ከአንድ ቦታ ወደ ሌላ እየሸሹ ክብራቸው እንዳይገለጥ፣ ትምክህት፣ ትዕቢት እንዳያድርባቸው በሚሰሩት ተአምራት ሰዎች መረዳት ሲጀምሩ ሌላ ቦታ የሚሄዱ ክብርን ሳይወዱ ማለት እንዲህ አይነት ጻድቅ ናቸው። ጻድቅ ናቸው እና ዘአሰፎሙ ዐስቦሙ፣ እሴታቸውን፣ የድካማቸውን ዋጋ፣ የአገልግሎታቸውን ዋጋ እግዚአብሔር ከፈላቸው ይላል። እግዚአብሔር የድካማችን ፍሬ እንድናገኝ ፈቃድ ይሁንልን። ሰው ደክሞ ለፍቶ የድካሙን ፍሬ ሲበላ ደስ ይላል። ወላጆች ታውቃላችሁ፣ ልጆቻችሁ አድገው ለቁም ነገር ደርሰው ትምህርት ተምረው ስራ ይዘው እግዚአብሔር ፈቃድ ከሆነ ትዳር ይዘው ልጆች ሲሆን ደስ ይላል። ሰው የራሱን ነገር ሲያይ ማለት በልጆች ብናስብ ማለት ነው። ተማሪም በትምህርት ብናስብ አንድ ሰው ለፍቶ ወጥቶ አጥንቶ እረፍት ሳይመቸው እንቅልፍ ሳይል ሳይዘናጋ ትምህርቱን ተምሮ ፍሬ ላይ ሲደርስ ደስ ይላል። ስለዚህ የድካምን ዋጋ ማግኘት፣ የአገልግሎትን ዋጋ ማግኘት ትልቅ መታደል ነውና የቅዱሳኑን የምንዘክራቸው ለዚህ ነው። ቃል ኪዳናቸው እንዲደረግልን አማልዱን ምንለው። ኦርቶዶክስ ቤተክርስቲያን የምትለየው ከሌላው ለዚህ ነው። እኔም ቅዱስ ነኝ እንደ ሌላዎቹ ማለት ነው። እኔም እኮ በቃ ጻድቅ ነኝ የሚል ትዕቢት መንፈስ የለባትም። ኦርቶዶክስ ቤተክርስቲያን እንደዚህ አታስተምር። በትህትና እንድንኖር፣ እንደዚህ ለፍተው ወጥተው ወርደው ባለ 5፣ 30፣ 60፣ 100 ፍሬ ያፈሩትን ቅዱሳንን እኛ ደግሞ ለዛ ክብር እንድንበቃ፣ የድካማችንን ዋጋ ለማግኘት እንድንበቃ አማልዱን፣ አስታርቁን እያለች የቅዱሳንን ምልጃ ቤተክርስቲያን የምታስተምረው ለዚህ ነው። እዚህ እግዚአብሔር ከቅዱሳኑ በረከት ረድኤት ይክፈለን።